ሰላም ጤና ይስጥና አድማጭ ተመልካቾቻችን፣ እንደምን ዋላችሁ። ግንቦት 23 ከሰዓት በኋላ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ሲሆን መረጃው የሚተላለፈው ደግሞ በኢትዮ ኒውስ ቻናል 2 የመረጃ ቻናላችን ነው። በዚህ ቻናል የሚተላለፉ መረጃዎችን እየተከታተላችሁ ለሌሎቹ እንዲደርሱ ደግሞ subscribe፣ share እንዲሁም ደግሞ አስተያየት መስጫ ሳጥን ላይ ደግሞ አስተያየቶቻችሁን እንድታስቀምጡ በአክብሮት ጠይቃለሁ። ባሏችሁ ማህበራዊ ሚዲያ አማራጮች ሲግናል፣ ቴሌግራም፣ ዋትሳፕ፣ ሜሴንጀር እንዲሁም ደግሞ የትዊተር ገጾች ካሏችሁ በዚህ መልእክት ብታደርሱኝ እኔን ለእኔ ይደርሱኛል። እኔም መልሼ ወደ እናንተ አደርሳለሁ። በዋናነት ግን የቻናላችን የመረጃ መቀበያ ጥቆማ zena@gmail.com የሚለውን የኢሜል አድራሻ ተጠቀሙ። ብዙዎቻችሁ ይህንን እየተጠቀማችሁ መረጃ እያደረሳችሁ ነው። እኔም ወደ እናንተ አደርሳለሁ። የኢሜል አድራሻውን ዩቲዩብ description ላይ ታገኙታላችሁ። ጥቆማ zena@gmail.com በሚለው በእነዚህ መረጃዎችን አድርሱኝ። የሚመቻችሁ ከሆነ ደግሞ ስልኮችን ብታስቀምጡልኝ እንደዚሁ ለጥቆማዎቻችሁ ለማጣራት እመጣለሁ። እንግዲህ ከአማራ ክልል የተለያዩ አካባቢዎችን ዛሬ በርከት ያሉ መረጃዎችን ይዣለሁ። በብዙ አካባቢዎች ዛሬ ውጊያ መኖሩን ነው የያዝኳቸው መረጃዎች የሚያሳዩት። በተለይ እንደ ሰሜን ሸዋ እና ደቡብ ጎንደር እንዲሁም ደግሞ ማዕከላዊ ጎንደር አካባቢ በርካታ አካባቢዎች ውጊያ እየተደረገ መሆኑን መረጃዎች ያሳያሉ። እነዚህም በዝርዝር ይዣለሁ፣ ወደ እናንተ አደርሳለሁ። ይቅርታ፣ እንግዲህ መረጃዎቹን ማድረስ የምጀምረው በሰሜን ሸዋ የምንጃር ቀጠና አካባቢዎች ያገኘናቸውን መረጃዎች በማስቀደም ነው። በምንጃር ቀጠና ሶስት ቦታዎች ላይ ዛሬ ውጊያ እየተደረገ እንደሆነ መረጃዎቹ ያሳያሉ። የመጀመሪያው ከምንጃር ሸንኮራ ወረዳዎች አንዱ ንዑስ ወረዳ በሆነችው ባልጭ ከተማ ነው። በባልጭ ከተማ ከሌሊቱ በተለይ ከምሽቱ 10 ሰዓት ጀምሮ እስከ 2 ሰዓት ተኩል በውጊያ እንደነበር እና በዚህ ውጊያ የፋኖ አባላት ወደ ከተማው ገብተው እንደነበር፣ በዚህም በነበረው ውጊያ ከፍተኛ ጉዳት መድረሱን የመረጃ ምንጮች ገልጸዋል። እስከ 2:30 በተለይ የፋኖ ኃይሎች ወደ ከተማ በገቡበት ጊዜ የመንግስት ኃይል ወታደሮች ወደኋላ ተመልሰው ነበረ፣ ከፍተኛ ጉዳት አስተናግደዋል። ከ2:30 በኋላ ደግሞ የመንግስት ኃይል ከአረርቲና ከሌሎች አካባቢ ተጨማሪ ኃይልና ዙ 23ን ይዘው ወደ ከተማው ስለመመለሳቸው ነው የሚገልጹት የመረጃ ምንጮቹ። እስከ ቀኑ 6 ሰዓት በባልጭ ከተማ ምንም አይነት እንቅስቃሴ እንደሌለ ፋኖ አባላት ለቀው ቢወጡም የመከላከያ አባላትም ተመልሰው ወደ ከተማው አለመግባታቸውና ከከተማው በቅርብ ርቀት ግን ሁለቱም ፍጥጫ ውስጥ መሆናቸውን ነው የሚገልጹት። በዚህ በሌሊቱ ውጊያ ግን ከፍተኛ ጉዳት ደርሷል ብለዋል። ከጉዳቱ ባሻገር እንደዚሁም አካባቢው ድንገተኛ ጥቃት ስለተፈጸመ የመከላከያ አባላት ተበትነው እንደነበር ነው የገለጹት። ከረፈደ በኋላ ነው ከአረርቲም ከሌሎች አካባቢዎች ተጨማሪ ኃይል ይዘው ወደ ከተማዋ እንደገና የተመለሱት ብለዋል። ያው እንግዲህ ሲወጡም ሲገቡም በውጊያ ነው እየወጡ የገቡት ማለት ነው። በሌላ መረጃችን በዚሁ በምንጃር ቀጠና በረኸት ወረዳ መተብላ ከተማ ያለውን ሁኔታ የተመለከተ ደግሞ መረጃ አለን። መተብላ ከተማ የፋኖ ኃይሎች ሌሊቱን ከተማውን ከበባ አድርገው ማደራቸውን የሚገልጹት የመረጃ ምንጮቹ ወደ ማለዳ 11 ሰዓት ተኩል ገደማ ወደ ከተማው ዘልቀው በመግባት በፖሊስ ጣቢያው ላይ ከፍተኛ ጥቃት ፈጽመዋል። በዚህም ከፍተኛ ጉዳት መድረሱን ነው የሚገልጹት። በተለይ ከፖሊስ ጣቢያው ባሻገር በተለያዩ የከተማ ውስጥ ውጊያ አሁን ድረስ እየተደረገ ነው ብለዋል። እንግዲህ በዚህ ውጊያ የደረሰውን አጠቃላይ ጉዳት ለማወቅ ግን አልተቻለም። ከማለዳ 12 ሰዓት ጀምሮ እስከ ሰዓት ድረስ በመተብላ በረኸት ወረዳ ከፍተኛ ውጊያ እየተደረገ መሆኑን ነው የሚገልጹት። እስከዚህ ሰዓት ድረስ መተብላ ከተማ ውስጥ በርካታ ቦታዎች ፋኖዎች እንደሚታዩና የከተማ ውስጥ ውጊያ እየተደረገ መሆኑን የመረጃ ምንጮች ገልጸዋል። በወረዳው ፖሊስ ጣቢያ ላይ በተፈጸመው ጥቃት ምናልባት እስረኞች ሳያመልጡ እንዳልቀሩ ነው የሚገለጸው። ይሄ የፖሊስ ጣቢያ በ2 ወራት ውስጥ ለሶስተኛ ጊዜ ነው የተጠቃው። ከዚህ በፊት በዚህ አካባቢ እንግዲህ ተከታታይ የድሮን ጥቃቶች ተፈጽመው በርካታ የአንድ ቤተሰብ አባላት ጭምር የተገደሉበት ሁኔታ እናስታውሳለን። እንግዲህ ምናልባት በዚህ ውጊያ ከፍተኛ ሰብአዊ ጉዳት ሊደርስ ይችላል። ምክንያቱም ውጊያው ከተማ ውስጥ እየተደረገ ስለሆነ ነው የሚሉት የመረጃ ምንጮች። እንደዚሁ አረርቲ የምንጃር ዋና ከተማ የባጃጅ እንቅስቃሴ ከጧት ጀምሮ ቆሟል። አራት ቦታዎች የመንግስት ኃይሎች ምሽግ ይዘው እየተጠባበቁ ተመልክተናል። ሆኖም በአረርቲ ከተማ ተኩስም ሆነ ውጊያ የለም። በተጠንቀቅ እንደቆሙ ግን የመንግስት የጸጥታ ኃይሎች ተመልክተናል ብለዋል የአረርቲ ከተማ የመረጃ ምንጮች። በአረርቲ ከተማ ባሻገር በገጠራማው የምንጃር ቀበሌዎች እንደ መልካጅሎ፣ ድሬ፣ አዳማ በተባሉ ቦታዎችም እንደዚሁ ከፍተኛ የሆነ እንቅስቃሴ እንደሚታይ የመረጃ ምንጮቹ ከምንጃር አድርሰውናል። በዚሁ በሰሜን ሸዋ ቀጠና ደብረ ብርሃን ከተማ አቅራቢያ ቀይት በተባለ ቦታ ትላንትና የደፈጣ ጥቃት ተፈጽሞ ነበር ብለዋል። ይህ እንግዲህ ከደብረ ብርሃን ወደ ደሴ በሚወስደው ዋናው መንገድ ላይ ነው። በተደጋጋሚ ነው እዚህ ቦታ የደፈጣ ጥቃት የሚፈጸመው። እዚሁ ላይ በተፈጸመ የደፈጣ ጥቃት የደረሰውን ሰብአዊና ቁሳዊ ጉዳት ማረጋገጥ ባይቻልም የመንግስት ኃይሎች ግን ወደ ደብረ ሲና ያደርጉት የነበረውን እንቅስቃሴ አቆመው ወደ ደብረ ብርሃን ለመመለስ ተገደዋል በነበረው የደፈጣ ጥቃት ነው የሚሉት የመረጃ ምንጮቹ። በሸዋ በተመሳሳይ በይፋት ቆላማ ቀጠናዎች ደብረ ሲና አካባቢም እንደዚሁ ዛሬ ማለዳ ጀምሮ ውጊያ እየተደረገ እንደሆነ የሚገልጽ መረጃ ደርሶኛል። ደብረ ሲና ዙሪያ ከባድ ውጊያ እየተደረገ እንደነበር በተለይ በማለዳው የሚገልጹት የመረጃ ምንጮቻችን ከማለዳ 11:30 ጀምሮ በአካባቢ በሚገኘው የመከላከያ ካምፕ ላይ ጥቃት ተፈጽሞ ከፍተኛ ሰብአዊ ጉዳት ደርሷል። በካምፑ ላይ ጥቃት ሲፈጸም የመከላከያ አባላት ጭምር ተበትነው እንደነበር፣ በከተማው ውስጥ የስልክ አገልግሎት ተቋርጦ እንደነበርም ነው የመረጃ ምንጮቹ የሚገልጹት። ሆኖም ከ5 ሰዓት በኋላ ከሸዋሮቢትና ከደጋማው የሸዋ አካባቢዎች በርካታ የመከላከያ ኃይል ወደ ከተማው ተመልሶ እንደገባና ተበትኖ የነበረውም ከካምፕ ከጉዳት ባሻገር ተሰባስቦ ወደ ደብረ ሲና ከተማ ገብቷል። ለ4 ሰዓታት ከአዲስ አበባ ደብረ ብርሃን፣ ሸዋሮቢት፣ ከሚሴ ደሴ ተዘግቶ የነበረው መንገድም ከ4 ሰዓታት በኋላ ከ5 ሰዓት ተኩል ጀምሮ እንደገና ተከፍቷል ነው የሚሉት የመረጃ ምንጮች። በተኩሱ እስከ 5:30 የቀጠለ ሲሆን ከዛ በኋላ ከከተማው ውስጥ በተለያዩ አካባቢዎች የተኩስ ድምፅ ይሰማል ሲሉ የመረጃ ምንጮች ገልጸዋል። በአሃዛዊ መረጃ የደረሱ ጉዳቶች ለማጣራት አሁን እንዳልተቻለ ነው የመረጃ ምንጮች የገለጹት። እሱ ሲደርስ ወደ እናንተ መልሼ የማደርስ ይሆናል። ይቅርታ፣ ወደ ሌሎች አካባቢዎች ሲሄድ በዚሁ እግር መንገዱን ወደ ወለጋ ልሄድ። ወለጋ ሆሮ ጉዱሩ ወለጋ ዞን አቢደንጎሮ ወረዳ ትላንትና ጀምሮ ከባድ ውጊያ እየተደረገ እንደሆነ የሚገልጽ መረጃ አለ። በተለይ በዚህ አካባቢ ያለው ውጊያ እየተደረገ ያለው በአካባቢው ተወልደው ካደጉ የአማራ ወጣቶች ጋር ነው። ውጊያውን ደግሞ በአንድነት እያደረጉ ያሉት በዋናነት መከላከያና የኦሮሚያ ልዩ ኃይል ሆነው በአንድ ላይ ሲሆን አልፎ አልፎ ሸኔም እንደዚህ በአማራ ወጣቶች ላይ የተከፈተውን ውጊያ እያገዘ ነው የሚሉ መረጃዎች ናቸው የወጡት። እንግዲህ እንደታሰበው አልሆነም። እነዚህ ወጣቶች ጽንፈኛ ናቸው፣ የጽንፈኛ ደጋፊዎች ናቸው በሚል ነው ትላንት ጀምሮ ተከታታይ ጥቃት እየተፈጸመ ያለው። ሆኖም እንግዲህ እስካሁን ባለው ሁኔታ የታሰበው ጥቃት በመንግስት በኩል እንዳልተሳካ ነው የገለጹት የመረጃ ምንጮቹ። ምናልባት ተጨማሪ መረጃዎች ወደፊት የሚወጡ ይሆናል። እነዚህ እንግዲህ በአካባቢ ተወልደው ያደጉ ወጣቶች ጽንፈኛ ናቸው በሚል ትጥቅ እንዲፈቱ፣ መሬታቸው እንዲቀሙ በሁለት መንገድ ነው እንግዲህ እየተደረገ ያለው። ይሄ የኦሮሚያ ክልል መንግስት እነዚህን ማፈናቀል ይሰራል፣ መሬታቸውን ያከፋፍላል። አልፎ አልፎ ደግሞ ሸኔ እንዲገባና ንብረታቸውን እንዲዘርፍ፣ አሰቃቂ ጭፍጨፋ እንዲያደርግ ይደረጋል። በጥምረት የሚሰሩት ዘመቻ ነው የሚሆነው። አሁን እንግዲህ የፌዴራል መንግስትም ጭምር ነው በእነዚህ ወጣቶች ላይ። ባለፈው ከጥቅምት ላይ የድሮን ጭፍጨፋን በዚህ አካባቢ ተደርጎ ነበር። ባለፈው ሳምንት እንግዲህ በዚህ ቀጠና የድሮን መከስከስም ደርሶ እንደነበር እናስታውሳለን። ሌላ መረጃ ህወሓት ተመልሶ እንዲመዘገብ የሚያደርግ አዋጅ ዛሬ በሚኒስትሮች ምክር ቤት ጸድቋል ተብሏል። ይሄ አዋጅ የኢትዮጵያ የፖለቲካ ፓርቲዎችን ምዝገባ እና የምርጫ ስነ ምግባር በተመለከተ ላይ ማሻሻያ ተደርጓል። በሚኒስትሮች ምክር ቤት ስብሰባ ከዚህ በፊት በሰላማዊ ትግል ውጭ ሆነው ሲንቀሳቀሱ የነበሩ የፖለቲካ ኃይሎች ወደ ሰላማዊ ትግል የሚመለሱ ከሆነ እነሱን ለማስተናገድ አዋጁ ይህንን አይፈቅድም ነበር። አሁን አዋጁ ይህንን እንዲያካትት ተደርጎ ተከልሷል ተብሏል። እንግዲህ ወደ ተወካዮች ምክር ቤት ቀርቦ ይጸድቃል ማለት ነው። አሁን በሚኒስትሮች ምክር ቤት ጸድቋል፣ ስራ ላይ ይውላል። ይሄ ማለት ህወሓት ባለፈው ዓመት ከፕሪቶሪያ የሰላም ስምምነት ቀደም ብሎ በሰሜን እዝ ላይ የከፈተውን ጥቃት እንዲሁም ደግሞ በሀገሪቱ 3 ዙር ወታደራዊ ጥቃት ከፍቶ ነበር። ይህን ተከትሎ ከምርጫ ተሰርዟል። በሽብርተኝነት ተፈርጆ ነበር በተወካዮች ምክር ቤት። ይህን በተመለከተ በወቅቱ ህወሓት ከስምምነት በኋላ ህጋዊ ሰውነት የፓርቲ ህጋዊ ሰውነት ይመለስ ሲል ይህ የሚስተናገድበት ህግ ጠፍቶ አንድ በፖለቲካ ውሳኔ ካልሆነም ደግሞ በሌላ መንገድ ካልሆነ የህግ አግባብ አልነበረም በሚል ብርቱካን ሚደቅሳም ተከታታይ ደብዳቤ ጽፍ ነበር። የምርጫ ቦርድ ኃላፊ በነበረችበት ጊዜ።
በኋላ እነ ጌዲዮን ጢሞቴዎስ የፍትህ ሚኒስትር ይህንን ህወሓት እንደገና የሚመዘገብበትን አማራጭ ህግ እንዲያዘጋጁ ተደርጎ ይሄው አሁን ማሻሻያው ደርሷል ነው የሚሉት የመረጃ ምንጮች። ወደ ሌሎች መረጃዎች ስንሄድ ወደ ጎንደር የሚወስደን መረጃ ነው የምናገኘው። በጎንደር የአማራ ፋኖ ጎንደር ዕዝ መግለጫ አውጥቷል። በመግለጫው ለተለያዩ የክልል ጸጥታ ኃይሎች ነው ጥሪ ያቀረበው። ከመግለጫው ቃል በቃል አንዳንዶቹን ወስጃለሁ፣ ወደ እናንተ አደርሳለሁ። የአማራ ህዝብ ህልውናውን ለማረጋገጥ ካሉ እንቁ ዕድሎች ይሄ የመጨረሻው ነው ይላል መግለጫው። ከአማራ ጋር እየተደረገ ባለው ህዝባዊ ተጋድሎ መከላከያ ያለቀበት ብልጽግና የክልል ልዩ ኃይሎችን ማሰለፍ መጀመሩን ለመረዳት ችለናል። ይህ የብልጽግና ጦር ግብዓተ መሬቱን መቃረቡን ያሳያል ብሏል። እንግዲህ ከዚህ በኋላ አራት ነጥቦችን መግለጫው አስቀምጧል። የመጀመሪያው ለኦሮሚያ እና ለሌሎች የክልል የጸጥታ ኃይሎች የተላለፈው ጥሪ ነው። በጥሪው ነገ ለነሱም ዕጣ ፈንታ ለማይጨነቅ ስርዓት ለክልል ልዩ ኃይሎች ማለት ነው፣ ከአማራ ልዩ ኃይል ትምህርት ውሰዱ ይልና አገልጋይ ሆናችሁ ከምታደርጉት እንቅስቃሴ እንድትታቀቡ፣ ይሄ ካልሆነ የጦርነት ሕግ የሚፈቅደውን ማንኛውንም እርምጃ እንወስዳለን ይላል። ሁለተኛ ለኦሮሞ ሕዝብና ለኦሮሞ ሕዝብ ባስተላለፈው ጥሪ የኦሮሞ ሕዝብ በስሙ እየነገዱ ለጦርነት ከሚቀሰቅሱ ካድሬዎች ልጆቻችሁ የውሻ ሞት እንዲሞቱ እያደረጉ ስለሆነ ልጆቻችሁ ወደ ቤታቸው እንዲመለሱ አድርጉ ይላል። የአማራ ሕዝብ በህልውና ትግል ሆኖ ማንም ሕዝብ በጠላትነት አልፈረጀም። የአማራ ሕዝብ ህልውናውን የማይቀበሉ የሰብአዊ ክብራችን ተገፎ ተዋርደን እንድንኖር አበክረው የሚሰሩ ኃይሎችን ያለ ምህረት እንታገላለን ይላል መግለጫው። በዚህ ለሚደርሰው ኪሳራ የአማራ ሕዝብ ተጠያቂ አይሆንም ሲል ሁለተኛው መግለጫ ዋና ነጥቡን ያስቀምጣል። ሶስተኛ ለመላው ኢትዮጵያ ሕዝብ በተላለፈው ጥሪ በአማራ ላይ እየተፈጸመ ያለውን ድርጊት የኢትዮጵያ ሕዝብ ፍላጎት አለመሆኑን እንረዳለን። ብልጽግና ለስልጣኑ ሲል ወደ ብሔር ግጭት የመውሰድ ፍላጎት ስላለው ድርጊቱን በማውገዝ ከአማራ ሕዝብ ጋር ያላቸውን ትስስርና ቁርኝት አጠናክራችሁ እንድትቀጥሉ፣ የክልል ልዩ ኃይሎች ተሳትፎ ጦርነቱን ወደ ሌሎች ክልሎች ስለሚያስገባው ፋኖ የዚህን ምንጭ ለማድረቅ እና ወንጀለኞችን ለመያዝ ተጨማሪ እርምጃዎችን ለመውሰድ ይገደዳል ሲልም ሶስተኛውን ነጥብ አስቀምጧል። አራተኛ ለአማራ ሕዝብ ሕይወታቸውን አሳልፈው የሚሰጡ ልጆች ተወልደዋል። ከ60 ዓመት ስብራት በኋላ ይሄ የተገኘ እድል ነው። ስለሆነም መላው የአማራ ሕዝብ ለዚህ የህልውና ትግል ራሱን ዝግጁ እንዲያደርግ ሲል ለአማራ ሕዝብ ባቀረበው ጥሪ ይህንን ገልጿል ማለት ነው። እንግዲህ ከዚህ መግለጫ ባሻገር ወዳሉ መረጃዎች ደግሞ ስሄድ ደቡብ ጎንደር ታች ጋይንት እንግዲህ ሰሞኑን ውጊያ ሲደረግባቸው ከነበሩ አካባቢዎች አንዱ ታች ጋይንት መሆኑ ይታወቃል። ዛሬ መድፍን ጨምሮ ቢኤም ሮኬት የጫኑ በርካታ ተሽከርካሪዎች አሁንም ወደ አካባቢው በብዛት እየገቡ መሆኑን ይገልጻል። በተለይ ከእንድዋ፣ ጌዶዳ፣ ሰገርጌ፣ ፈንጣ፣ አጋጥ እንዲሁም ደግሞ ኤፍራታ ድረስ ባለ 70 ኪሎ ሜትር በሚሸፍን እርቀት ውስጥ መንግስት በርካታ ዘመናዊ ተሽከርካሪዎች ጭምር ወታደራዊ ቁሳቁሶችን አስጠግቶ እንደሚገኝ ነው። እስካሁን ባለው ሁኔታ ዛሬ ውጊያ ባይቀሰቀስም ግን ከፍተኛ ውጥረት እንዳለ እንዲሁም ደግሞ ከፍተኛ ስምሪት መኖሩን የሚያሳዩ መረጃዎች ናቸው እየወጡ ያሉት። በትላንቱ ውጊያ ግን ሰባት ንጹሐን ስለመገደላቸው የመረጃ ምንጮቹ ገልጸዋል። እነዚህ ሰባት ንጹሐን የተገደሉት ጌዶዳ በሚባል ንጹሐን የተገደሉት ፋኖን አይታችኋል፣ ፋኖ የሄደበትን ታውቃላችሁ፣ ለፋኖ መረጃ ትሰጣላችሁ በሚል እንደሆነ ነው የሚገለጸው። ከነዚህ ከተገደሉት ውስጥ አራቱ ሴቶች መሆናቸውን ይገልጻሉ። በዚህ ቆላማ ቀበሌዎች ደግሞ በርካታ አርሶ አደሮች ከብቶቻቸው በመንግስት የጸጥታ ኃይሎች ታርደው ተበልተውባቸዋል። በሬዎቻቸው፣ ላሞቻቸው። እነዚህ ደግሞ የፋኖ ደጋፊ ናቸው በሚል ነው እንግዲህ በርካታ የቁም እንስሳት ከገበሬዎቹ ተወስዶ ታርዶ የተበላው። ይህንን የተመለከቱ የመረጃ ምንጮች ይህንን ከመንግስት አንጠብቅም ነበረ ይላሉ። ግን የመንግስት ሰራዊት ሙሉ የሀገሪቱን መለዮ ደግሞ ሰንደቅ ዓላማ ያደረገ ዩኒፎርም ለብሶ የድሃ ከብቶችን እየወሰደ ሲያርድ ተመልክተናል። ለዚህ ምክንያት የሚሰጡት ደግሞ የፋኖ ደጋፊ ናችሁ በሚል ነው የሚሉት። ትላንትና ባሻገር እንግዲህ በርካታ ወጣቶችም በአርብ ገበያ ከተማ እየታሰሩ መሆናቸውን የሚያሳዩ መረጃዎች ናቸው ያሉት።
እንግዲህ ከእነዚህ ውስጥ 45 የሚሆኑ ሰዎች ታስረዋል። በስም ዝርዝርም ለኢትዮ ኒውስ እየደረሱ አሉ። እነዚህ እንግዲህ በአካባቢው ካለው ዘመቻ አንጻር የፋኖ ደጋፊ ናቸው በሚል ነው የታሰሩት ተብሏል። እስካሁን ድረስ ያለው ሁኔታ ይህንን ነው የሚያሳየው። ከ2 ቀናት በፊት በነበረው ውጊያ ሰባት የመከላከያ አባላት፣ ሁለት የሚሊሻ አባላትን ጨምሮ ሌሎች ሲሞቱ ወደ 9 የሚሆኑ የሚሊሻ አባላት ደግሞ ተይዘው መወሰዳቸውን በተለይ ሚዳቂት ወይ ደግሞ ኤፍራታ ተብሎ የሚጠራው አካባቢ በነበረው ውጊያ የደረሱ መረጃዎች ያሳያሉ። ወደ ደቡብ ጎንደር እንዲሁ ተጨማሪ መረጃ ያለን ወደ እስቴ የሚወስደንን መረጃ ላስከትል። እስቴ በተለይ ሸሚት ተብላ በምትጠራ አካባቢ ዛሬ የፋኖ አባላት ድሽቃዎችን ስለመያዛቸው ነው የገለጹት። የድሽቃውን አያያዝ በተመለከተ እንግዲህ በአካባቢ የሚገኙ ወታደሮች ድሽቃዎችን ፈታተው እያጸዳዱና ለጦርነት ዝግጁ እያደረጉ ባሉበት ሰዓት የፋኖ ኃይሎች መድረሳቸውን ተከትሎ ነው እንግዲህ በፋኖ ኃይሎች እጅ ሊወድቅ የቻሉት ዲሽቃዎች ብለዋል። በተለይ ዲሽቃ በዚህ ውጊያ ውስጥ ከፍተኛ ሚና ያለው የጦር መሳሪያ እንደሆነ ነው የሚገልጹት። በተለይ ዲሽቃዎችን ሲማረኩ መንግስት እነዚህን ለማስመለስ ከፍተኛ ድርድር ያደርጋል። ሰሞኑን ታች ጋይንትም ስንመለከተው የነበረው ይህንን ነው። እንግዲህ የእስቴ ፋኖች ይህንን ማግኘታቸውን ነው የገለጹት። ልዩ ቦታው ሸሚት ተብሎ የሚጠራ እንደሆነ ገልጸዋል። ይህንን ተከትሎ ደቡብ ጎንደር በተለያዩ አካባቢዎች ከሰዓት በኋላ መንገዶች መዘጋታቸውን የሚያሳዩ መረጃዎች ናቸው እየወጡ ያሉት። ከደብረ ታቦር ክምር ድንጋይ ንፋስ መውጫ እንዲሁም ደግሞ ከክምር ድንጋይ ወለላ ባህር ስማዳ እንደዚሁም ከደብረ ታቦር ጋሳኝ እስቴ ወደ ስማዳ እና እንዲሁም ደግሞ ወደ ባህር ዳር የሚወስደው መንገድ ከሰዓት በኋላ ትራንስፖርት ዝግ ሆኗል ነው የሚሉት። ይህንን ምክንያት ሲገልጹ ታች ጋይንት አካባቢ ያለውን ከፍተኛ ውጥረትና ግዙፍ የመንግስት ጦር መጠጋቱን ተከትሎ በኋላ ብዙ መንገዶች መዘጋታቸውን ነው። ብዙ መንገዶች ደግሞ የተዘጉት በየአካባቢ ባሉ የፋኖ አባላት እንደሆነ የመረጃ ምንጮቹ ይህንን ይጠቁማሉ። ሌሎች መረጃዎች ስንመለከት እንግዲህ በጎንደር ሰሞኑን እየተደረጉ ባሉ ውጊያዎች በርካታ የመንግስት ኃይሎች መያዛቸውን የሚያሳዩ ቪዲዮዎች ናቸው ዛሬ በብዛት እየወጡ ያሉት። ከነዚህ ውስጥ ደግሞ በተለይ በማዕከላዊ ጎንደር በለሳና ጎንደር ዙሪያ አካባቢ በነበሩ ውጊያዎች እንደዚሁም ደግሞ ሰሜን ጎንደር ወገራና ገደብያ አካባቢ በነበሩ ውጊያዎች ተይዘው የነበሩ የመንግስት ወታደሮችን የሚያሳዩ ቪዲዮዎች እና ምስሎች እየወጡ ነው። ዛሬ በአብዛኞቹ ማህበራዊ ሚዲያ መገናኛዎች ይሄ ጉልህ መነጋገሪያ ሆኗል። አንዳንዶቹ በተለይ ሰሞኑን ወደ ክልሉ ጦርነት ለማድረግ ከገቡ ኃይሎች ውስጥ የተያዙ ናቸው የሚሉ አሉ። ይህ እንግዲህ ጦርነቱ ማባሪያ እንደሌለው እያሳየ ነው ያለው። መንግስትም ከፍተኛ የሆነ ግዙፍ ጦር ወደ አካባቢው ያስገባል። ፋኖችም ደግሞ የገባው አይወጣም በሚል እንግዲህ በተለያዩ አካባቢዎች በተለይ የግንቦት የመጨረሻ ዘመቻ የተባለው ዛሬ በተለያዩ አካባቢዎች መጀመሩን ነው የሚያሳዩት። በተለይ ሸዋ ከላይ በገለጽኩላችሁ የምንጃር ቀጠና አራት ቦታዎች እንዲሁም ደግሞ የይፋት ቀጠና ደብረ ሲናን ጨምሮ በተለያዩ ቦታዎች፣ ደቡብ ወሎ በአምባሰል ተራሮች እና ምዕራብ ወሎ የተለያዩ አካባቢዎች ዛሬ ውጊያዎች አሉ። እነዚህን ውጊያዎች ተከታይ መረጃዎችን በዝርዝር በሌላ የመረጃ ሰዓት ይዤ የምመለስ ይሆናል። ትናንትም በተመሳሳይ ምስራቅ ጎጃም ቆላማ አካባቢዎች ቢቸና እንዲሁም ደግሞ ሸበል በረንታና አባይ ሸለቆን ተከትሎ ውጊያዎች ሲደረጉ ስለመዋላቸው፣ ሰሜን ወሎ ከወልዲያ ቆቦ በሚወስደው መንገድ አራዶምና አካባቢው እንደዚሁ ውጊያዎች መኖራቸውን የሚገልጹ መረጃዎች ናቸው የደረሱኝ። ይሄ እንግዲህ ሰሞኑን ብልጽግና በርካታ ኃይል አስገብተን በክልል ውስጥ ያለውን ፋኖ እንደመሳለን ብሎ የመጨረሻ ዘመቻ ያደረገበት እንቅስቃሴን የሚያሳዩ መረጃዎች ናቸው። እንግዲህ ለዚህ ሰዓት ያስኳቸው ዋና ዋና መረጃዎች እነዚህን ነው የሚመስሉት። መረጃዎችን በሌላ ሰዓት አጠናቅሬ እመለሳለሁ። ስለነበረን ቆይታ አመሰግናለሁ። አሁንም ግን የዩቲዩብ ቻናሉን subscribe በማድረግ ለሌሎች እንዲደርስ በማድረግ ጥቆማዎቻችሁንም ከላይ በገለጽኳቸው ማህበራዊ ሚዲያዎች በመጠቀም እንድታደርሱኝ ጠይቃለሁ። የምትሰጡኝን አስተያየቶች በሙሉ እመለከታለሁ። ስለምትሰጡኝ አስተያየት አመሰግናለሁ። ለነበረን ቆይታ መልካም ጊዜ። ግንቦት 23 የነበረን አጠቃላይ በሁለት ምዕራፍ ያስተላለፉት መረጃ ይህንን መስለው። መልካም ጊዜ።